Chest pain አለኝ እና nausea ያደርግ በቃ ሊያስመልሰኝ ምናምን ይፈልጋል። እና ቤት ቁጭ በይ ተብያለሁ። ያው ዛሬ አራተኛ ቀኔ quarantine። እብድ ነው የምመስለው ራሱ። በስመ አብ ወወልድ ወመንፈስ ቅዱስ። Quarantine fourth day በ medication ተከብቤ ማለት ነው። ሰው አላይም። 4 ቀን 5 ቀን ሆኖኛል። እና እባካችሁ ራሳችሁን ጠብቁ። በጣም ነው የሚከብደው፣ ደረት ላይ በጣም ነው የሚከብደው። እና ማታ ማታ ሶስት ትራስ አድርጌ ነው የምተኛው። ምክንያቱም ስትዘቀዘቁ ደረት ያማል በቃ እና shortness of breath ያጋጥማችኋል። ስለዚህ በቃ ቀና እንደዚህ ደገፍ ብዬ ነው የምተኛው። እና እባካችሁ እባካችሁ ራሳችሁን ጠብቁ። ለ health care ኦች በቃ ቤት በመሆን እንተባበር please እባካችሁ። Health care ውስጥ የምንሰራ ሰዎች ራሳችንን risk አድርገን ነው የምንሰራው እና ሌላ ሰው ካልረዳን እኛ ብቻችንን መርዳት አንችልም። እና ሁሉም በተቻለው አቅም ራሱ ቢረዳ፣ በቤት ቁጭ ቢል ደስ ጥሩ ነው። በሽታውም ይቀንሳል። በተለይ በተለይ ኢትዮጵያ ያለ፣ እኔ ኢትዮጵያ በጣም ነው የሚያስፈራኝ። አሁን ራሱ ሳስበው quarantine እንኳን ማድረግ የማይቻልበት situation ያለው ኢትዮጵያ። በአብዛኛው የሚኖረው ሰው በአንድ ቤት ውስጥ ነው ብዙ ሰው የሚኖረው። እና please እባካችሁ ራሳችሁ እንድጠብቁ ነው የምፈልገው። እባካችሁ ብዙ health care ኦች ነው እየተጎዱ ያሉት እና even አሁን ያው ከ room ኤ ያልወጣው የነካሁትን ነገር ቶሎ sanitize ባድርገው በ Lysol ቶሎ ብዬ ጠራርገዋለሁ። ማንም ሰው infected እንዲሆን አልፈልግም። Responsible በሆንን ቁጥር ኢንፌክሽኑን እንቀንሳለን እና responsible እንሆን። ሁላችንም እናት አባት አለን፣ እናት አባት አለን፣ እድሜያቸው የገፋ ወጣትም ሆነው immunocompromised የሆኑ ሰዎች ስላሉ ለእነሱ ብለን በቃ responsible እንሁን እና እባካችሁ በቃ አትጨባበጡ፣ ሰላም አትባባሉ፣ እጃችሁን ታጠቡ። ሁሌ ነው የሚባለው፣ ግን ማንም ብዙ አብዛኛው አበሻ እኔ ሲያደርገው አላይም እና እንደዚህ ነው የሚያደርገው። አልቻልኩም ማውራት እና ለማንኛውም ራሳችንን ባካችሁ ራሳችሁን ጠብቁ። እኛ health care ኦች ነን፣ ራሳችንን እየተጎዳን ያለ ነው። እኔማ እንዴት አያገኘኝ ዋና patient ባል እኮ ነው ብሎ ምን ሆነሃል ብሩክ? እና ራሳቸውን አይጠብቁም። እና እኔም patient ገጥሞኛል positive ሆኖ they don't care፣ ግን ማስክ ሁሉ ሳያደርግ ነው የመጣው። ማስክ ሳያደርግ ምናምን ነው የመጣው እና paper ኡን ስናይ ነው positive እንደሆነ ያወቅነው። እና እኛ ደግሞ በዛ ወቅት ማስክ ምናምን አናደርግም ነበር። እየሳለ ነበረ በሁሉም ቦታ ምናምን። ከዛ በኋላ ነው የነገርነው ማስክ ማድረግ እንዳለበት። ግን ይህ ነው አይታችኋል፣ ብዙ ቪዲዮዎች ሰዎች አውቀው አንዳንድ ሰዎች selfish ናቸው እና ራሳችንን እንጠብቅ። እኔ ድናለሁ ምንም አልሆንም፣ ግን ትልልቅ ሰዎች አሉ። Oh my God። እና ራሳችሁን በደንብ ጠብቁ። ምግብ ብሉ። ትኩስ ነገር ትኩስ ነገር ትኩስ ነገር ጠጡ።
አቅቶኝ ነው ማለቅሰው። መተንፈስ አቅቶኝ ነው። እባካችሁ ለእናት ለአባታችሁ ስትሉ ራሳችሁን ጠብቁ። እና ያው 14 ቀን quarantine ላይ ነኝ። አመሰግናለሁ። ሁላችሁም ደስ የሚል comment ነው እየሰጣችሁኝ ያላችሁት። በተቻለ አቅም share አድርጉት። ብዙ ብዙ ሰው ኮሮና ቫይረስ ሲባል ያውቀዋል እንጂ እንዴት አድርጎ መጠንቀቅ እንዳለበት አያውቁም። እጃችሁን ታጠቡ ምናምን የሚባለውን ነው እንጂ የሚያደርጉት ተግባራዊ አያደርጉም። I'm sorry፣ አቃተኝ መተንፈስ። እሺ፣ አሁን ልቤ ትንሽ ተመለሰልኝ። እና በተቻለ እባካችሁ ኢትዮጵያ ያላችሁት፣ እኔ እዚህ ራስ እዚህ አይደለም የሚያሰጋኝ፣ ኢትዮጵያ ያለ ሰው ነው። Quarantine ማድረግ የማይችል ህዝብ ነው ያለው። አንድ ቤት ውስጥ 7፣ 8፣ 12 ሆነን ያደግን ሰዎች ነው ያለ ነው እና እኛ ምንም አንሆንም። ወጣቶች ምናልባት ሳምንት ነው ምናምን የሚያመን፣ ግን ከቤተሰቦቻችን ግን በጣም ነው የሚጎዳው። በተለይ ስኳር በሽተኞች፣ ደም ግፊት ያለባቸው፣ አስም ያለባቸው እናቶቻችንን በጣም እና አባቶቻችንን ይጎዳቸዋል። እና ወጣቶችን ብንሆን smoker የሆነ የሚያጫሽ የሆኑ ወጣቶች ቶሎ ነው susceptible የሚሆኑት ለዚህ ቫይረስ እና ቀላል አድርገን ነው እየወሰድን ያለ ነው። I know እኔ ደህና እንደመሆን maybe አንድ ሳምንት ብተኛ ነው ቤቴ ውስጥ፣ ግን በቃ ለእኛ ብቻ ሳይሆን ሰው ራስ ወዳድ እንዳንሆን ነው እኔ ይህንን ማወራው። ለሌሎች። እኔ አሁን ከቤት ወጥቼ አላቅም፣ እናቴን አግኝቻት አላቅም፣ አብራኝ የምትኖረውን roommate ኤን አይቻት አላቅም። ለምን እሷም I don't know ምን አይነት underlying condition እንዳለብን አናቅም ሁሉም እና መራቅ አለብን። ራሳችንን self isolate እናርግ፣ እጃችንን በደንብ እንታጠብ። ከሰው ጋር ስንገናኝ ማስክ እናርግ፣ በቃ ማስክ እናርግ። የነካነውን ቦታ እኔ አሁን restroom፣ even restroom ስገባ ራሱ አጽድቼ በሩን የነካሁትን ሁሉ በር አጽድቼው ነው የምወጣው። ለምን ሌላው ሰው infected እንዲሆን አልፈልግም። እና be responsible, please, please፣ እባካችሁ እውነት በቃ just be responsible። በቃ responsible መሆን አለብን። እዚህ አሜሪካ ውስጥ አሁን የተኛው የወጣት መአት ብዙ ወጣት ነው የተኛው ከአሮጊቶች የበለጠ። ለምን ወጣቱ ደንታ አጣ እና stay home order እስኪወጣባቸው ድረስ ማንም ሰው ቤት ውስጥ ቁጭ ማለት አልፈለገም። እየዞሩ ነው ለትልልቅ ሰዎች ይዘውላቸው እየገቡ ያለው እና it's not fun። የምር አይታችሁኛል። ትንፋሽ እንዴት እንዳጠረኝ እንደዛ የሚያደርገው እና ማታ ሶስት ትራስ ምናምን አድርጌ ነው የምተኛው። በተረፈ በደንብ ብሉ፣ በደንብ ጠጡ፣ ብዙ ውሃ ጠጡ፣ ብዙ ፈሳሽ ሙቅ ነገር ጠጡ፣ ሻይ ምናምን ነገር ጠጡ፣ ራሳችሁን ተንከባከቡ። ለሳሉ cough medication ውሰዱ። እኔ ያው Delsym እየወሰድኩ ነው ለ cough፣ Delsym ነው የምወስደው። ጉሮሮዬን ነው የሚያመኝ ደግሞ sore throat medication አለ እዚህ፣ እሱን ነው የምወስደው። ብዙ ውሃ ጠጣለው። Ibuprofen ደግሞ please እንዳትወስዱ። Ibuprofen ያባብሰዋል symptom ኡን እንዳለ። የምትወስዱ ከሆነ Tylenol ውሰዱ። ይሄ generic Tylenol ነው፣ በጣም cheap ነው። ይሄን ብቻ ውሰዱ please። ሌላ አይነት መድኃኒት እንዳትወስዱ ለ fever ኡም ሆነ ለ headache Tylenol ነው። Ibuprofen ያባብሰዋል።